እንደሚታወቀው የጥረት ኮርፖሬሽን በቦርድ አመራርና በስራ አስፈጻሚ በሌሎችም ላይ አላግባብ ብክነት ተፈጽሞብኛል ብሎ በሰጠን ጥቆማ መሰረት የአምስት company ዎች ከአክሲዮን ግዢ ጋር በተያያዘ የተፈጸመውን የብልሹ አሰራር ኦዲት ተደርጎ ደርሶን በኦዲት ግኝቱ ላይ ክስ ሊያስመሰርት የሚችሉ ማስረጃዎች በማግኘታችን ምክንያት በአሁኑ ወቅት የጉዳዩ mastermind ናቸው ብለን ያሰብናቸውን ሁለት ተጠርጣሪዎች፣ የጥረት ቦርድ ሰብሳቢ አቶ በረከት ሰሞንና ዋና ስራ አስፈጻሚ የነበሩትን አቶ ታደሰ ካሳ በቁጥጥር ስር እንዲውሉ ያደረግንበት ሁኔታ ነው ያለ። ሌሎችም ከዚህ ጋር ተያይዘው ቀጣይ በቁጥጥር ስር የሚውሉ ተጠርጣሪዎችም አሉ። ዞሮ ዞሮ ግን አሁን በእኛ በኩል የክስ ሊያስመሰርት የሚችል ማስረጃ በአምስት company ዎች ላይ አግኝተናል። ሌሎች ደግሞ ያልተጠናቀቁ ሁለት company ዎች የኦዲት ግኝት ገና እየተመረመረ ነው ያለ። ይህንን መነሻ አድርገን በቁጥጥር ስር ያዋልናቸው። ይህን በቁጥጥር ስር የመዋል የተገደድንበት ዋናው ምክንያት አንዱ even በኦዲቱ ላይም interview ለማድረግ እና የተሟላም እነሱ ምላሽን ባካተተ መንገድ ምርመራችንን ከማጠናቀቅ ቃላቸውንም ከመቀበል አኳያ የግድ መያዝ ስለነበረባቸውና ሌሎችንም እንቅስቃሴዎች ለማድረግ ምቹ ሁኔታ ለመፍጠር ሲባል ዛሬ በቁጥጥር ስር የዋሉበትና የተረከብንበት ሁኔታ ነው ያለ። አሁን እንግዲህ ይሄ ከግዥ ከምን ጋር አይደለም። የጥረት በሽርክና የመሰረታቸው company ዎች አሉ፣ ወደ ስድስት company ዎች። በእነዚህ company ዎች ላይ አንደኛ የአዋጭነት ጥናት ሳይጠና የተገባባቸው መሆናቸው የፈጠረው ችግር ነው በዋናነት አንዱ። በዚህ ምክንያት ወደ 35 ሚሊዮን ብር የሚገመት ለእነዚህ company ዎች ግዢ አውጥቷል። ነገር ግን እነዚህ company ዎች እንቅስቃሴ ውስጥ አይደሉም፣ ጥረትም ኪሳራ ውስጥ የከተቱ ናቸው። ሁለተኛው ለእነዚህ በ partnership ለገቡባቸው company ዎች ከጥረት ኮርፖሬሽን የፋይናንስ ሕግና ስርዓት ውጭ ብድር ሰጥተዋል። ወደ 7 ሚሊዮን ብር ለሁለት company ዎች በብድር መልክ የተሰጠ አለ። ከባለሙያ ግምትም በላይ ደግሞ አክሲዮን የተገዛ አለ። እንደገና መልሰው የገዙትን company ደግሞ ምክንያቱ ባልታወቀ መንገድ ደግሞ መልሰው ለሌላ ባለሀብት የሸጡባቸው ያስተላለፉባቸው ምክንያቶች አሉ። እንግዲህ ዘርፈ ብዙ ናቸው ውስጥ ያሉ የኦዲት ግኝቶች የሚያሳዩት። እነዚህ ሁሉ ሲደመር በርካታ ዕዳ ውስጥ ጥረትን አስገብተዋል እነዚህ አመራሮች እና ይሄ ያስጠይቃቸዋል የሚል ክስ ያስመሰርትባቸዋል። የተገኘው ማስረጃ ተጠያቂነትን የሚያስከትል ነው የሚል አቋም ላይ ደርሰናል እንደ ኮሚሽን። እንግዲህ ሂደቱ በሂደት የሚታይ ነው ማለት ነው።
የአስተዳደር የወሰንና የማንነት ኮሚሽን ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት ሲጸድቅ አወቃቀሩ ገለልተኛና ነጻ ቢባልም የኮሚሽኑ ተጠሪነት ለጠቅላይ ሚኒስትሩ መሆኑ ሕገ መንግስታዊ ስርዓትን የሚጥስ ነው አሉ የሕግ ምሁራን። ይበልጣል ገብረ እግዚአብሔር ተጨማሪ አለው።
አዲሱ የአስተዳደር ወሰንና ማንነት ኮሚሽን ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት ገለልተኛና ነጻ ተብሎ የጸደቀ ቢሆንም ከአወቃቀሩ ጀምሮ ሕገ መንግስታዊ አሰራር ያልተከተለ ከመሆኑም በላይ ተጠሪነቱ ለጠቅላይ ሚኒስትሩ መሆኑ ገለልተኛ አለመሆኑን የሚያሳይ ነው ሲሉ ከሆርን አፌርስ ሚዲያ ጋር ቆይታ ያደረጉ የሕግ ምሁራን ገልጸዋል።
ይህንን ህገ መንግስት ከፌዴራል ሆነ ከክልል ኃይሎች እንዳይጣስ የበላይ ጠባቂ እንዲሆን የፌዴሬሽን ምክር ቤት፣ የኢፌዴሪ ፌዴሬሽን ምክር ቤት፣ not የፌዴራል መንግስት ፌዴሬሽን ምክር ቤት አለ። ስለዚህ ለገለልተኛ ተብሎ at least structurally የተቋቋመ አሁን ወደ ፌዴራል መንግስት ተቋም በፌዴራል መንግስት normal ተቋማዊ አሰራር የ Council of Ministers በሚመስል መልኩ ጠቅላይ ሚኒስትሩ ራሱ ሿሚ ከዛ ያቀርባል ለማን? ለፓርላማው። ስለዚህ ይህንን ሙሉ ለሙሉ ተጠሪነቱ ዝም ብሎ ተጠሪነት ብቻ አይደለም፣ ከ function አንጻር አለው። አሁን ይሄ ፌዴሬሽን በግልጹ የፌዴሬሽን ምክር ቤት ቻው ነው፣ በቃ የለህም ነው። ምክንያቱም ፌዴሬሽን ምክር ቤት የኮሚሽን መጠየቅ የሚችልበት ስርዓት የለውም። ተጠሪነቱ ለጠቅላይ ሚኒስትሩ ስለሆነ ማለት ነው።
ይህ ተጠሪነትን ጉዳይ በተመለከተ የአዋጁ መግቢያ ላይ ገለልተኛ የሆነ ተቋም ለማደራጀት አስፈላጊ በመሆኑ የሚለው፣ እንግዲህ ገለልተኝነት መለኪያው ምን እንደሆነ ግልጽም ባይሆን ለጠቅላይ ሚኒስትሩ ተጠሪ የሆነ ኮሚሽን ነው እንዴ ገለልተኛ የሚሆነው? በምን መስፈርት ነው የሚሆነው? ገለልተኛ እንደማይሆን የሚያሳውቀው በህገ መንግስት የተቋቋመ የአማካሪ ተቋም አለ፣ የፌዴሬሽን ምክር ቤት። ያ የህገ መንግስት ጉዳዮች አጣሪ ጉባኤ። ይሄ ጉባኤ ውስጥ 11 ሰዎች አሉ፣ በህገ መንግስት ቁጥራቸው የተወሰነው። ይሄ አዋጅ ላይ ግን ስንት ሰዎች እንደሚሆኑ የኮሚሽኑ አባላት አይናገርም። በመንግስት የሚወሰን ይላል። ስለሆነም አወቃቀሩ ራሱ በጠቅላይ ሚኒስተሩ recommend ይደረገውና ጥቆማ ይቀርብና ጠቅላይ ሚኒስተሩ ነው የሚመርጣቸው። ስለሆነም ምንም የገለልተኝነት ጉዳይ እንደውም ኮሚሽኑ ላይ ነው የሚመጣው ማለት ነው።
የኮሚሽኑ የባለሙያዎችን አወቃቀር አስመልክቶም የህገ መንግስት አጣሪ ጉባኤ አባላት የህግ ባለሙያዎች እንዲሆኑ የሚደነግግ ቢሆንም በኮሚሽኑ አባላት አወቃቀር ግን የኮሚሽኑ አባላት የህግ ባለሙያዎች ስለመሆናቸው የሚገልጽ ነገር አለመኖሩ ሌላው ክፍተት ስለመሆኑም ባለሙያዎቹ ያስረዳሉ።
የከፍተኛ ሙያ ብቃት ባላቸው ይላል። የህግ ባለሙያዎች እንደሆኑም አይናገርም። የህገ መንግስት ጉዳዮች አጣሪ ጉባኤ ላይ አባላቶች በሙሉ በህገ መንግስቱ ላይ 9 ስምንቱ የህግ ባለሙያዎች መሆን እንዳለባቸው ተቀምጧል። ስድስቱ የህግ ባለሙያዎች መሆን እንዳለባቸው በፕሬዝዳንት ጠቋሚነት በህዝብ ተወካዮች ምክር ቤት የሚሾሙትም ሁለቱም የፍርድ ቤት ፕሬዝዳንቶቹ ስምንት ሰው የህግ ባለሙያ አለ። ሶስቱ ምናልባት ላይሆኑም ሊሆኑም ይችላሉ። እነዚህ ግን የህግ ባለሙያዎች እንኳን መሆን እንዳለባቸው የሚናገረው ነገር የለምና ምንም ምንም senseless ነው የሚሆነው እና መቀል ቀልድ ነው።
ተጠሪነት ከዚህ ጋር የሚያያዝ ይመስለኛል። ስርዓቱ ከፌዴራላዊ ወደ አህዳዊ እንደሚሄድ የመንግስት አወቃቀሩ ከፓርላመንታዊ ወደ ፕሬዝደንሻላዊ የሚመስል እንትን ነው የሚሄደው። ልክ የካቢኔ ማቋቋም ነው ያስመሰለው። ለምሳሌ አባላቱን ተጠሪነታቸው የሚሾምበትም ሁኔታ ስናይ ልክ አንድ ሚኒስተር executive council of ministers አባላት እንደመሾም አድርጎ ነው ያስቀመጠው፣ which is quite wrong ማለት ነው።
በመሆኑም የኮሚሽኑ አወቃቀር ህገ መንግስታዊ ስርዓትን ባልተከተሉ አዳዲስ አሰራሮች ለመተካት የታሰበ ስለመሆኑም ባለሙያዎቹ አስረድተዋል።
በአሁኑ ወቅት በሀገሪቱ እየታዩ ያሉ ህገ መንግስታዊ ቀውስና የሰላም መደፍረስ መፍትሄ ለመስጠት የፌዴራል መንግስት ትኩረት ሰጥቶ መስራት እንዳለበት የህግ ባለሙያዎች ገለጹ። ሀፍታይ ባህር አዘጋጅቶታል።
ከየትኛው ጊዜ በላይ የፌዴራል መንግስቱ መቆጣጠር ያለበት ለምሳሌ የጦር መሳሪያ፣ የሃይዌይ መንገድ ሁለትና ከዛ በላይ ክልሎችን የሚያገናኝ መንገዶችን እየተዘጉ የጦር መሳሪያ አንዳንዱ ክልል አንድ ጦር መሳሪያ ለአንድ ሰው ብለው እዛው ለሌላ ለማጥቃት ፈልገው ያስታጠቋቸውን ሰዎች አሁን በየ ጉዳዩ ማለት በሀዘንም በደስታም እርስ በርሳቸው እየተገዳደሉ ነው እያየን ያለ ነውና ይሄንን የመቆጣጠር ኃላፊነት የፌዴራል መንግስቱ ነበረ። ይሄንን ሲያደርግ እየታየ አይደለም።
በእውቀትና በክህሎት የተመሰረተ አመራር እንዲኖር፣ በጥበብና በማስተዋል የተመሰረተ አመራር መኖር አለበት። ህዝቡን ማረጋጋት የሚችል ራዕይ ያለው፣ ራዕይ ያስቀመጠ፣ ይህ ትልቅ አገር ለመምራት የሚችል የተደራጀ አቅም የፈጠረ መሆን አለበት። ይህ ግን እየተፈጠረ አይደለም።
ህገ መንግስቱና የሰብአዊ መሰል ጥሰት ከክልሉ ስርዓት ውጭ በሚሆንበት ጊዜ የፌዴራል ተወካዮች ምክር ቤትም ይሁን የፌዴሬሽን ምክር ቤት ጣልቃ ገብቶ ስርዓትን እንዲያስይዝ እንደሚገባ ህገ መንግስቱ በተለያዩ ድንጋጌዎች ይደነግጋሉ። ይሁንና ይሄንን እየተደረገ አይደለም እያየን ያለ ነው። ጥቂት ግለሰቦች እንደ ቡድን ወይም ደግሞ ኦሊጋርኪ አይነት የስርዓት አገዛዝ ነው እያየን ያለ ነው። ከዚህ የሚነሳ በፌዴራል አወቃቀሩ በጣም ጥላሸት የሚቀባና አደጋ የሚጥል ጣልቃ ገብነት አለ። በሶማሊያም፣ በቤንሻንጉል ጉሙዝም፣ በአፋርም፣ በደቡብም በተለያዩ ክልሎች ጣልቃ ገብነት አለ። ከፌዴራል መንግስቱ ፓርቲም መንግስትም ላይ ጣልቃ ገብነት አለ። ይሄ በጣም ሄዶ ሄዶ አደገኛ ውጤት ነው ያለው።
ስሜታዊ አስተሳሰቦችን፣ ስሜታዊ ፕሮፓጋንዳዎችን፣ የተለያዩ የፖለቲካ ትኩሳቶችን ለማርገብ የተወሰኑ ማንነት ባላቸው ክልሎች ላይ የማጥቃት ሁኔታ፣ የመጉዳት ሁኔታ ነው የሚታየውና ከዚህ ወጣ ባለ መንገድ ረጋ ባለ አእምሮ በሳል በሆነ አስተሳሰብ ይችን ሀገር የጀመረችውን ትልቅ ነገር ትልቅ ለውጥ በተቻለ መጠን እንዲጠናከር የታዩት ክስተቶች ከህዝቡ ሲያማርራቸው የነበሩት ችግሮች ለመፍታት የሚያስችል አመራር ሆኖ መቀጠል አለበት።
በኢትዮጵያ አህዳዊ ስርዓት ለመመስረት የሚደረግ ጥረት ከንቱ ልፋት በመሆኑ ብሔር ብሔረሰቦችና ሕዝቦች በፌዴራል ስርዓት ያገኙትን መብት ዳግም አይቀለበስም ሲሉ በአገው ማህበረሰብ ባህልና ታሪክ ጥናት ያደረጉ መምህር አለምና አጋዜ ተናገሩ። አያይዘውም የትግራይ ሕዝብ ከሌላ ወንድም ሕዝብ ጋር ተከባብሮና ተቻችሎ የሚኖር ሕዝብ በመሆኑ በትግራይ ሕዝብ ላይ የሚደረግ ዘመቻ ተገቢነት የለውም ብለዋል። መምህር አለምና ክብሮም ሰለሞን አነጋግሯቸዋል። አክብረት ገብረስላሴ እንደሚከተለው አዘጋጅተዋለች።
ኢትዮጵያ ለ27 ዓመታት ስትተዳደርበት የነበረው የፌዴራሊዝም ስርዓቱ በአገሪቱ በተለያዩ ቦታዎች እየተሸራረፈ ይታያል። በመሆኑም ስርዓቱ ተቀይሮ የአህዳዊነት ቅርጽ የሚይዝ ከሆነ ወዳልተፈለገ አቅጣጫ ይወስደናል ያሉ ሲሆን ለሀገሪቱ ብቸኛ አማራጭ የፌዴራሊዝም ስርዓት ነው ብለዋል።
የፌዴራሊዝም setup ኡ ጥሩ ነው፣ ምንም ችግር የለውም፣ ያሰራል። ግን feasibility ው በተለይ መሬት ላይ ወርዶ በሚሰሩ ሰዎች ላይ ነው ችግር የፈጠረውና የተበላሸው። ኢትዮጵያ ወደ ድሮ አህዳዊ የመንግስት ስርዓት ትዋቀራለች ወይም ትሄዳለች የሚል አካሄድ ነው የፌዴራሊዝም ስርዓት ቀርቶ አይመስለኝም። በእኔ እምነት አይመስለኝም። ኢትዮጵያ አሁን ወደኋላ የአህዳዊ መንግስት አወቃቀር ትዘረጋለችና የፌዴራሊዝም ስርዓት ይቀራል የሚል ምንም አይነት መላምትና ግምት የለኝም በእኔ እይታ።
የአገው ማህበረሰብ የአገር ብሔራዊ ሸንጎ መመስረቱን አስመልክቶ ለዝግጅት ክፍላችን በሰጡት አስተያየት መሰረት አገው በኢትዮጵያ የነበረ ጉልህ ስፍራ መልሰው የማዋቀርና እንደሌላው የማህበረሰብ በፖለቲካ ዘርፍ እንዲሳተፍ ታስቦ መመስረቱን የታሪክ ተመራማሪና በእንጅባራ የመምህራን ኮሌጅ የስነ ዜጋና ስነ ምግባር መምህር የሆኑት አቶ አለምነህ አጋዜ ተናግረዋል።
ይህ ሸንጎ የተመሰረተበት ዋና ዓላማ ምንድነው ሲባል በማንነቱ የሚያፍር አገው ዘመናዊ ባርነትን የወደደ ነው ይላል። ሌላው ደግሞ በአገውነታችን መደራጀት ለነገ የማይተው የዚህ ትውልድ አገዎች የውዴታ ግዴታችንና ኃላፊነታችን ነው ይላል። ሌላ በአገውነት መደራጀት ህገ መንግስታዊነት መብታችን ነው ይላል። ሌላ አገውነት ኢትዮጵያዊነት ነው ይላል። አገው ኢትዮጵያ ውስጥ ጤፍ በማስተዋወቅ፣ እርሻ እና ዘመናዊ አስተራረስን በማስተዋወቅ፣ በአጠቃላይ በ state building፣ በ state craft፣ በመንግስት ግንባታ ከፍተኛ ተጽዕኖ የፈጠረ፣ ሌሎችም ሌሎችን ስራዎችን የሰራ ማህበረሰብ አሁን ማንነቱ ተደፍቆ እየተረሳ ያለበት ሁኔታ ነው።
አያይዘውም በአሁኑ ሰዓት በሀገሪቱ በተለያዩ አካባቢዎች የሚፈጠሩ ግጭቶች አሉ። በተቃራኒው ደግሞ በትግራይ ክልል ያለው ሁኔታ የትግራይ ሕዝብ ያለው የሰው አክብሮትና እንክብካቤ የተለየ መሆኑን በራሴ ያረጋገጥኩት ነው ሲሉ አቶ አለምነህ አጋዜ አያይዘው ተናግረዋል።
የትግራይ ህዝብ ኢትዮጵያንና የኢትዮጵያን ወገኖችን ይወዳል። ስለዚህ በዚህ መሀል ህዝቡን ለማለያየት፣ ለማጋጨት፣ ለማናጠል የሚፈልጉ ሰዎች ካሉ መታረም ያለባቸው እነሱ ናቸው። የኢትዮጵያ ህዝብና የትግራይ ህዝብ፣ የትግራይ ህዝብና የኢትዮጵያ ህዝብ ወንድማማቾች ናቸው፣ እህትማማቾች ናቸው። እኔ ራሴ መቀሌ ነበርኩኝ ለ20ኛው ዓለም አቀፍ የኢትዮጵያ ጥናት ጉባኤ። ህዝብ ምን አይነት እንክብካቤና ምን አይነት ድጋፍ እንዳደረገልኝ፣ ምን አይነት accommodation እንዳደረገ በሆቴሉም በመኝታ ክፍሉም የትም ቦታ በምንቀሳቀሰው ትራንስፖርት ሁሉ መኪና እየለቀቁልኝ ላለማጋነን ተሰልፈው የሚመጡ ሰዎች እንግዳ መሆኑን አይተው ዩኒቨርሲቲ በራሳቸው መኪና እስከ መሸሽ ደረጃ ደርሷል። ይሄ ምን ያህል ህዝቡ አገር ወዳጅ ህዝብ ወዳጅ መሆኑን ነው የሚያሳየው። እዚህ ማንም ሰው ብድግ ብሎ እንደሚያወራ አይደለም የትግራይ ህዝብ።
በትግራይና በአፋር ክልሎች በራያ አዘቦና በመጋሎ አዋሳኝ ወረዳዎች መካከል ሰላማዊ የሆነና የተጠናከረ የህዝብ ለህዝብ ግንኙነት መፈጠሩን የአካባቢው የአገር ሽማግሌዎች ገለጹ። በሁለቱ ክልል አዋሳኝ ወረዳዎች መካከል የተፈጠረውን ዘላቂ ሰላም ተሞክሮ ለሌሎች ክልሎች ማስተላለፍ እንደሚፈልጉ የሀገር ሽማግሌዎቹ ጨምረው ተናግረዋል። ተጨማሪ መረጃ ሊያደርሰን ባልደረባችን ማርዬ ፈንታው ከራያ አዘቦ በቀጥታ የስልክ መስመራችን ተገኝቷል። እንደምን አመሸህ ማርዬ?
እንደምን አመሸሽ ኤልሳ።
መልካም። እስቲ በራያ አዘቦ በተካሄደው የውይይት መድረክ ላይ፣ የሁለቱ ክልሎች የውይይት መድረክ ላይ የተነሱ አበይት ነጥቦች ምን ምንድን ናቸው የሚሉት እናንሳ።
እሺ፣ አመሰግናለሁ። እንግዲህ እንደሚታወቀው የትግራይ ክልልና የአፋር ክልል በጣም ረጅም በሆኑ ቦታዎች እርስ በራሳቸው የሚያዋስኗቸው በርካታ ወረዳዎች አሉ። ከ6 እስከ 7 የሚሆኑ ወረዳዎች። ከነዚህ አዋሳኝ ከሆኑ ወረዳዎች መካከል ደግሞ አንደኛው በራያ አዘቦና በመጋል ወረዳዎች መካከል ያለው ሁኔታ ነው። በእነዚህ ህዝቦች መካከል የተፈጠረውን ዘላቂ ሰላም የህዝብ ለህዝብ ግንኙነትን ተሞክሮውን ለማስፋት፣ ለሌሎች ክልሎች ለማስፋት በማሰብ የተዘጋጀ ነው የዛሬው ውሎ ማለት ነው። እንግዲህ እንደሚታወቀው እነዚህ ሁለት ህዝቦች ከጥንት ጀምሮ አብረው የኖሩ ህዝቦች እንደነበሩ ይታወቃል። በመሀል ግን በደርግ ስርዓት ወቅት የተወሰነ ክፍተት ተፈጥሮ ነበረ። ሆኖም የጋራ ጠላታቸውን በጋራ በመታገል ካሸነፉ በኋላ ያው እንደገና ሰላማቸው ተመልሶ ነበር። ሆኖም ግን በሳርና በግጦሽ በሳር ግጦሽና በውሃ የተነሳ አልፎ አልፎ ግጭቶች ይነሱ ነበር። በተለይ በ2010 በእነዚህ በሁለት ወረዳዎች መካከል በርካታ የሰው ህይወት የጠፋበት፣ እንስሳት የሞተበት፣ ዘረፋ የተካሄደበት እንደዚህ አስከፊ ግጭቶች የነበረበት ሁኔታ ነበረ። በዚህ የተነሳ
የሀገር ሽማግሌዎች እና የአካባቢ የጸጥታ አካላት ጋር በመሆን ከፍተኛ የሆነ የህዝብ ውይይት ነው የተደረገው። በርካታ ኮንፈረንስ፣ በርካታ ህዝቦች የተሳተፉበት ኮንፈረንስ ተደረገ። ችግራቸውን አወቁ። ከዛ በኋላ ያለፈው አልፏል በማለት በደልና ቂም ካሁን በኋላ ምንም አይሰራልንም፣ የሞተው ሞቷል፣ ያለፈውን እንርሳው፣ በአዲስ አዲስ ህይወት እንጀምር በማለት ከዛ በኋላ ሁለቱ ህዝቦች አንድ ሆነው እየኖሩ ይገኛሉ። በሳርና በውሃ የተነሳ ምንም አይነት ግጭት አሁን እየታየ አይደለም በፍጹም ማለት ነው። በሀዘንም በደስታም አብረው እየኖሩ ነው። በሰርግም በገበያም አብረው በመኖር ላይ የሚገኙ ህዝቦች ናቸው። ይሄ ቦታ የአፋር ነው፣ ይሄ ቦታ የትግራይ ነው የሚባል ነገር በአሁኑ ሰዓት የለም። የእንስሳቶቻቸውን እንደፈለጉ እያስገቡ እየኖሩ ነው የሚገኝ። የቅድመ አያቶቻችን የእርቅ አፈታት መንገድ ተከትለን የሚነሱ ግጭቶችን በትኩሱ እየፈታን በመኖር ላይ ነን ሲሉም ነው የገለጹት። እንግዲህ የሀገር ሽማግሌዎች በየጊዜው ሁሉ በየጊዜው እየተገናኙ ይመክራሉ። አካባቢያቸውን ሰላም ሁኔታ ያስጠብቃሉ። በመጨረሻ ያስተላለፉት መልእክት አለ ለኢትዮጵያ ህዝብ ማለት ነው። በመካከላችን አስተማማኝ ሰላም ተፈጥሯል። ግን የሚያሰጉን ነገሮች አሉ። በተለይ በአሁኑ ሰዓት በሀገሪቱ ያልተረጋጋ ሁኔታ ስላለ በእኛ ያለው ሰላም እኛ ጋር ያለው ሰላም ሊደፈርስ የሚችልበት ሁኔታም ስለሚኖር